ሰላም ጤና ይስጥልኝ። ሁላችሁም እንኳን በሰላም መጣችሁ። እንግዲህ The Teachers በሚባለው የ YouTube ቻናላችን ላይ English full course for beginners በሚል እንግዲህ አዲስ ኮርስ መጀመራችን ይታወቃል። Last time እንግዲህ አንዳንድ ነገሮችን ለእናንተ አድርሻለሁ። ስለዚህ English full course for beginners የእንግሊዝኛ ሙሉ ኮርስ ነው። በዋናነት ትኩረት ያደረገው ለማን ነው? ለጀማሪ ተማሪዎች ነው። ስለዚህ ጀማሪ ተማሪዎችን ካሉበት ቦታ ሆነው ራሳቸውን ማሳደግ እንዲችሉ የሚያደርግ የእንግሊዝኛ ሙሉ ኮርስ ነው። በ YouTube ቻናላችን ላይ ነው የሚለቀቀው። ስለዚህ እያንዳንዱን ነገር pattern ኑን በጠበቀ መልኩ የሚጓዝ ነው የሚሆነው። Last time በደንብ ስለ English full course ኡ ሙሉ ማብራሪያ ሰጥቻለሁ። ስለዚህ የ English full course ኡን ሙሉ ጠቀሜታውን ለማወቅ የምትፈልጉ ተማሪዎች ከዚህ በፊት የተለቀቀውን ቪዲዮ ሄዳችሁ ብታዩ በጣም ለእናንተ ሊጠቅማችሁ ይችላል ማለት ነው። በመሆኑም ዛሬ እንግዲህ በዋናነት የምናየው የ English full course ኣችንን የመጀመሪያውን part የምናየው ነው የሚሆነው። ይሄ ሙሉ ኮርስ በዋናነት ያልነበሩትን category ዎች ለማስታወስ ያህል መጀመሪያ ላይ introduction part ይኖረዋል። ለቋንቋው ትምህርት መግቢያ ወይም መንደርደሪያ የሚሆን ሀሳቦች ይነሳሉ። ከዛ በኋላ ደግሞ የ letter ትምህርት አለን። ከዛ በማስከተል word፣ ከዛ ደግሞ sentence እያለ ሌሎች writing፣ reading፣ speaking፣ listening የሚሉ የሌሎች ትምህርቶችን የሚመጡ ይሆናል ብለን ነበር አይደለም mention ያደረግነው። ስለዚህ የየራሳቸው ዓላማ አላቸው። Introduction ለቋንቋው ትምህርት እናንተን እንደ መንደርደሪያ ይዟችሁ የሚገባ ነው። ስለዚህ ዛሬ በ introduction ትምህርታችን ላይ በመጀመሪያነት በጣም ጠቃሚ የሆነ ሀሳብ ነው የምናነሳው። እሱም ምንድን ነው? ቋንቋ ምንድን ነው የሚል ጥያቄ ነው የምናነሳው። ምናልባት የማይጠቅም ጥያቄ መስሎ ሊታያችሁ ይችላል። ነገር ግን በጣም ጠቃሚ ሀሳብ ነው። እውነት ይሄንን ሙሉ የእንግሊዝኛ ኮርስ ለመረዳት የምትፈልጉ ከሆነ ይሄንን ጥያቄ በደንብ እስከ መጨረሻው ድረስ ልትከታተሉ ይገባል። ስለዚህ አሁን ዛሬ የማነሳቸው ሀሳቦች ቋንቋ ይሄ ይሄ ነው የሚለውን ለመግለጽ ብቻ አይደለም። ስለዚህ ቋንቋ ምንድን ነው የሚለውን በደንብ ከተረዳን መኪና ምንድን ነው ብንባል ምንድን ነው? መኪና መጓጓዣ ነው። ስለዚህ አንድ መካኒክ፣ መኪናን fix የሚያደርግ መካኒክ፣ መኪና ጥቅሙ መሄድ ከሆነ፣ አንድን ነገር ትራንስፖርት ማጓጓዝ ከሆነ፣ ያ መኪና ያንን service ለመስጠት ከአንድ ቦታ ወደ ሌላ ቦታ ለማድረስ ምን አይነት system ኦች ያስፈልጉታል? Electrical፣ mechanical፣ የተለያዩ part ኦች አሉት መኪና አይደለ? Lighting system አለው። ስለዚህ እነዚህን እንዴት ቢያዋቅራቸው ነው መኪናው የተፈለገለትን ዓላማ ማስኬድ የሚችለው? ስለዚህ እኛም what is language ብለን ስንጠይቅ ቋንቋ ምን ማለት እንደሆነ በደንብ ከተረዳን እንዴት አድርገን መማር አለብን? ምክንያቱም ቋንቋ የራሱ የሆነ structure ኦች አሉት። እንዴት አድርገን መማር እንዳለብን መንገድ ይከፍትልናል ማለት ነው። ስለዚህ ዛሬ በዋናነት የምናነሳው ሀሳብ ይሄንን ነው። እንግዲህ በጣም ይጠቅማችኋል። አብራችሁን ቆዩ። በድጋሜ እንኳን በሰላም መጣችሁ። ዛሬ የምናነሳው ጥያቄ what is language የሚለው የእንግሊዘኛ ሙሉ ኮርሳችን የመጀመሪያ ትምህርት ነው ብለን መውሰድ እንችላለን። So ቋንቋ ምንድን ነው ብለን ለምን ጠየቅን? Importance ኡ ምንድን ነው? ቅድም mention ለማድረግ ፈልጌያለሁ አይደለ? ስለዚህ ቋንቋ ስትማሩ grammar የሚባል ነገር አለ፣ vocabulary፣ የ spoken class ኦች አሉ፣ የ listening፣ የ writing፣ የ reading። ስለዚህ አንዳንዴ በጣም ብዙ ተማሪዎች confuse ይሆናሉ። ስለዚህ በመጀመሪያ ደረጃ እንዴት ማጥናት እንዳለበት የማያውቅ ተማሪ ዝም ብሎ ቢያጠና ቢማር ምንድነው ውጤት ማግኘት አይቻልም። ስለዚህ ይሄንን ሁሉ confusion ለማጥራት ከማሰብ የተነሳ ነው ይቺን በጣም ጠቃሚ የሆነች ሀሳብ እንድናነሳ የፈለግኩት ማለት ነው። So what is language ስንል ቀላል ጥያቄ ነው፣ ምላሹም ቀላል ነው የሚሆነው አይደለ? ስለዚህ ቋንቋ ምንድን ነው? መግባቢያ ነው አይደለ? ምንድን ነው እስቲ አማርኛን የምንጠቀመው ለምንድን ነው ቢባል ምክንያታችን ምንድን ነው? Simple ነው። እናቶቻችን አማርኛን የሚጠቀሙት ለምንድን ነው? ከልጆቻቸው ጋር ተግባብተው እንዲነጋገሩ ነው። ስለዚህ አንድ society ውስጥ፣ አንድ ማህበረሰብ ውስጥ ቋንቋ ለምን ያስፈልጋል? ያ society ተግባብቶ እንዲኖር። መግባባት ምን ማለት ነው? ሀሳብ መለዋወጥ ማለት ነው። ስለዚህ እኔ ጋር ያለውን ሀሳብ ወደ እናንተ ማድረስ ስፈልግ ቋንቋ እጠቀማለሁ። ከቋንቋ ውጪ መግባቢያ የሉም? አሉ። ግን the best way to communicate with each other is using a language። ስለዚህ በጣም አስፈላጊውና ጠቃሚው እኛን የሰው ልጆች ከሌሎች ከእንስሳት እንዲለየን የሚያደርገው ነገር ምንድነው? ቋንቋ የመጠቀም ብቃታችን ነው። ስለዚህ ጭንቅላታችንን በመጠቀም ቋንቋን እንጠቀማለን። ስለዚህ አፍ መፍቻ ቋንቋችን ከሆነ just naturally ሳንማረው መናገር እንችላለን። የአማርኛ ሰዋሰውን፣ የአማርኛ vocabulary just በ detail እንግዲህ ቅርጹን እያንዳንዱ ነገር ሳናውቅ መናገር እንችላለን። ምክንያቱም እኛ ለአማርኛ ምንድን ነን? Native ነን። የአፍ መፍቻ ቋንቋችን ነው። ስለዚህ ቋንቋ ምንድን ነው ብለን ለጠየቅናት just simply መግባቢያ ነው። እንግሊዝኛ የሚያስፈልገን ለምንድን ነው? ለመግባቢያ ነው። አማርኛ የሚያስፈልገን ለምንድን ነው? ለመግባቢያ ነው። ሌሎቹም እንደዛው። So ቋንቋ ምንድን ነው? መግባቢያ ነው ብለን simply መመለስ እንችላለን ማለት ነው። አሁን ከዚህ በኋላ የሚነሱት ሀሳቦች ናቸው በጣም ጠቃሚ የሆኑት፣ እንግሊዝኛን እንዴት መማር አለብን የሚለው ለማወቅ ማለት ነው። So ቋንቋ መግባቢያ ከሆነ ሌላ ደግሞ እስኪ ሁለተኛ ጥያቄ እናንሳ። እንዴት እንግባባለን? ቋንቋን በመጠቀም ነው የምንግባባው አይደለ? ስለዚህ አንድ ሰው ቋንቋን ተጠቅሞ እንዴት ነው የሚግባባው ስንል እስኪ ይሄን እራሳችሁ ላይ ይሄን ጥያቄ ለማጫር ሞክሩ። ስለዚህ የሰው ልጅ ቋንቋን ተጠቅሞ በሁለት መንገድ ሊግባባ ይችላል። አማርኛ ቋንቋን በመጠቀም እኔ ከእናንተ ጋር እየተግባባው እገኛለሁ አይደለም? ምንም በመጠቀም? ንግግርን። ስለዚህ ሁለት ሰዎች አጠገብ ላጠገብ ሆነው ይነጋገራሉ። ይሄ ንግግር ይባላል አይደለም? ወይም conversation ወይም dialogue የምንለው በእንግሊዝኛ ማለት ነው። ስለዚህ ቋንቋን በመጠቀም የሰው ልጆች አጠገብ ለአጠገብ በመሆን እየተነጋገሩ ሊግባቡ ይችላሉ። ወይም ደግሞ በስልክ ሊሆን ይችላል፣ ወይም voice በመላላክ ሊሆን ይችላል። ስለዚህ ይሄ ምንድነው? ንግግር። ስለዚህ አንድን ቋንቋ በመጠቀም በንግግር አማካኝነት ልንግባባ እንችላለን። ንግግር ብቸኛው የመግባቢያ መንገድ አይደለም። ጽሁፍ ተላልኬ ከሰዎች ጋር ልግባባ እችላለሁ አይደለም? ስለዚህ text ትጻጻፋላችሁ፣ ከወዳጅ ዘመዶቻችሁ ጋር ከጓደኞቻችሁ ጋር ልትጻጻፉ ትችላላችሁ። ስለዚህ ያኔ እየተነጋገራችሁ እኮ አይደለም የምትግባቡት። ዞሮ ዞሮ ግን ያ ንግግር ድምፁን ወደ ምን ቀይራችሁታል? ወደ ጽሁፍ ቀይራችሁት ነው እየተግባባችሁ ያላችሁ። ስለዚህ የሰው ልጅ አንድ በንግግር ሊግባባ ይችላል፣ ሁለት በጽሁፍ ሊግባባ ይችላል። ጠቃሚ ሀሳቦች ነው እየተነሱ ያሉት። So በንግግር ጊዜ ሁለት ሰዎች ይነጋገራሉ፣ በጽሁፍ ጊዜ ሁለት ሰዎች እየተጻጻፉ ይግባባሉ ማለት ነው። Main topic ይሄ ነው እዚህ ጋር መያዝ ያለበት። ስለዚህ እንግዲህ ቋንቋን በመጠቀም እንዴት እንግባባለን ወይም ደግሞ ቋንቋ በምን መልኩ ነው የሚተላለፈው ስንል፣ how is a language conveyed ስንል በሁለት ነገሮች፣ አንድ በንግግር ወይም speech የምንለው፣ ሁለተኛው ደግሞ በጽሁፍ ወይም ደግሞ text የምንለው። ስለዚህ speech እና text የሚሉትን ነገሮች እንድትይዙ እፈልጋለሁ ማለት ነው። በመቀጠል አሁንም ጥያቄ አናቆምም። እንግዲህ ጥያቄዎችን ስንጠይቅ ነው እኛ መልስ ልናገኝ የምንችለው። ስለዚህ በንግግር ጊዜ እንግዲህ ንግግር ማለት ሁለት ሰዎችን ይፈልጋል፣ ወይም ሁለት ወይ ከዛ በላይ ሁለት ሰዎች እንደ ምሳሌ እንውሰድ። ስለዚህ በምንናገር ጊዜ እንግዲህ ምንተስኖት ከመምህር ሙሉጌታ ጋር ሲነጋገር ምንድን ነው? እዚህ ጋር ምንተስኖት አለ፣ እዚህ ጋር ሙሉጌታ አለ አይደለም? ስለዚህ ምንተስኖት ይናገራል። መናገሩ ምን ማለት ነው? ከሆዳችን ድምፅ ማውጣት ማለት ነው። ይናገራል። ሙሉጌታስ ምን ያደርጋል? ምንተስኖት በሚናገር ጊዜ እሱም ይናገራል? No way። በመሆኑም በንግግር ጊዜ አንድ ሰው ተናጋሪ ነው፣ አንድ ሰው አዳማጭ ነው። ሁለታችንም የምንናገር ከሆነ መግባባት አንችልም። ስለዚህ መናገር፣ ማዳመጥ ሁለት የቋንቋ ክህሎቶች ይገኛሉ እዚህ ውስጥ ማለት ነው። Speaking፣ listening የምንላቸው። ስለዚህ በንግግር ጊዜ speaking እና listening የምንላቸው ሁለት የቋንቋ ክህሎቶች አሉ። ወደ ጽሁፉም ስንመጣ እንግዲህ text እንጻጻፋለን አይደለ? ቴሌግራም ላይ ወይም ሌላ social media ላይ እንጻጻፋለን። ስለዚህ አንድ ሰው ሲጽፍ ምን ይላል? Typing ይላል አይደለ? ስለዚህ እየጻፈ ነው። ምን እያደረገ ነው? Writing process ላይ ነው። ስለዚህ ያኛው ሰውዬ ደግሞ ምንድን የተጻፈለትን ነገር ሲመጣ ምን ያደርጋል? ያነበዋል። Reading። ስለዚህ በጽሁፍ ጊዜም ሁለት አብረው የሚሄዱ ምን አክሽኖች አሉ፣ writing እና reading። ስለዚህ በአጠቃላይ በንግግር ጊዜ speaking እና listening፣ በጽሁፍ ጊዜ ደግሞ writing እና reading። አራት ክህሎቶች ተገኙ። አራት ክህሎቶች። ስለዚህ writing፣ reading፣ speaking፣ listening የምንላቸው አራቱ የቋንቋ ክህሎቶች አሉን ማለት ነው። እስኪ recap እናድርግ አይደለ? እስካሁን ያነሳነውን ሀሳብ ምን አለን? መጀመሪያ ቋንቋ ምንድን ነው? ቋንቋ ምንድን ነው አለን? መግባቢያ ነው። ከዛስ በመቀጠል ቋንቋን በመጠቀም የሰው ልጅ እንዴት ይግባባል? በሁለት ነገር፣ በንግግር ወይም በጽሁፍ። በምንናገር ጊዜ አንድ ሰው ተናጋሪ ነው፣ አንድ ሰው አዳማጭ ነው። በጽሁፍ ጊዜስ አንድ ሰው ጻፊ ነው፣ አንድ ሰው አንባቢ ነው። ስለዚህ reading፣ writing፣ speaking፣ listening የምላቸው አራት የቋንቋ ክህሎቶች ተገኙ። ስለዚህ ጥሩ ሀሳቦችን አሁን ይዘን እየወረድን ያለ ነው። ከዚህ በኋላ ደግሞ በደንብ ሊጠቅሙን የሚችሉ ሀሳቦችን አሁንም further እያሰፋን እንሄዳለን ማለት ነው። ስለዚህ በእነዚህን አራት የቋንቋ ክህሎቶች ደግሞ perform ስናደርግ አንድ ሰው ሲናገር ምንድን ነው really እየተናገረ ያለው? አንድ ሰው ሲያዳምጥ ምንድን ነው ወደ ጆሮ እየላከ ያለው? ሌላ ሰው ደግሞ ሲጽፍ ምንድን ነው እየጻፈ ያለው? ወይም ደግሞ በምናነብ ጊዜ ማንበብ ማለት በአይናችን የሆነ ጽሁፍን አስገብቶ ወደ አይምሯችን ልከን message ኡን መረዳት ነው። ስለዚህ really ምን እያደረግን ነው የሚለውን ማወቅ አለብን። ከዛ በኋላ እንዴት አድርጌ ነው እኔስ መናገር የምችለው፣ እንዴት አድርጌ ነው ማዳመጥ የምችለው የሚሉትን እያንዳንዱ ትምህርቶች ግልጽ ይሆኑላችኋል። ስለዚህ የዛሬው ሀሳብ በጣም ጠቃሚ ነው የምላችሁ ምንድነው፣ እንዴት አድርገን ትምህርቱን መማር እንዳለብን ብዙ የሚጠቅሙን ሀሳቦች ይነሳሉ ማለት ነው። So አራት የቋንቋ ክህሎቶች አሉን። Speaking ምንድን ነው? Delivery of the language through the mouth። ስለዚህ ቋንቋውን በአፋችን አማካኝነት ከሆዳችን የሚመጣውን ድምፅ በማስተላለፍ የምንልከው ነው speaking። Listening ደግሞ ምንድን ነው? Receiving the language፣ የቋንቋውን ሀሳብ መቀበል ነው። Through what? Through our ears፣ በጆሮአችን አማካኝነት። ስለዚህ speaking እና listening inverse ናቸው ማለት ነው። Writing ደግሞ ምንድን ነው? Sending the language through written texts አይደለም? Through ምንድን ነው? የተለያዩ symbol ኦችን በመጠቀም ምንድን ነው ሀሳባችንን ይሄ ድምፅ የምንለው ስንናገር የሚመጣውን ድምፅ ወደ ጽሁፍ መቀየር ነው። Reading የምንለው ደግሞ receiving the language through our eyes፣ እንግዲህ በአይናችን እናስገባለን። አይናችን ጋር ግን አይቀርም ይህ ሀሳብ፣ ወደ አይምሯችን ልከን process አድርገነው ሀሳቡን ከተረዳን በኋላ እኛ ደግሞ መልስ ልንሰጥ እንችላለን ማለት ነው። So እነዚህን በምናደርግ ጊዜ አንድ ሰው ሲናገር ምንድን ነው የሚናገረው? እንግዲህ ቋንቋ የራሱ የሆነ path አለው። ቋንቋ ከምን ይነሳል?
Letter ወይም ደግሞ ፊደል የምንለው ነገር አለ። እንግዲህ ፊደል ማለት እንግሊዝኛ ላይ ABCD ነው። ስለዚህ የሰው ልጅ A ብሎ ሊናገር አይችልም፣ አይግባባም። B ብሎ ሊናገር አይችልም። Word ጋር ስንመጣ big፣ house ወይም ደግሞ draw፣ swim ብሎ ብቻ ቢናገር ሊግባባ አይችልም። ነገር ግን sentence የምንጠቀም ከሆነ for example I can say "I am ምንተስኖት ወንድሙ" ልል እችላለሁ። ወይም ደግሞ "I am an English teacher" ብል ይሄ ምንድነው? Sentence ነው። ስለዚህ በምናገር ጊዜ ሀሳቤን ለሰው ለማስተላለፍ ትክክለኛ sentence መጠቀም መቻል አለብኝ። እኔ sentence የምናገር ከሆነ ወደ እናንተ ጆሮ የሚደርሰው ከኔ አፍ የወጣው ነው። ስለዚህ በምታዳምጡ ጊዜም sentence ነው ወደ ጆሮአችሁ የሚገባው። ስለዚህ ለመረዳት ሰው ያለውን ትክክለኛ sentence እንዴት እንደሚሰራ ካላወቃችሁ ምንም ያህል ጆሮአችሁ ቢቀበል አይምሯችሁ አይቀበልም ማለት ነው። ስለዚህ speaking sentence ኦችን እየተናገርን እናወራለን። Listening ወደ ጆሮአችንም sentence ኦችን እናስገባለን። ወደ ጆሮአችን የመጣውን sentence እንዴት እንደተሰራ grammatical structure ኡን ካላወቅን ትርጉም አልባ ነው የሚሆንብን። I think ግልጽ ሆኖላችኋል ብዬ አምናለሁ። ከዛ በማስቀጠል writing። ስለዚህ በምንጽፍ ጊዜም ያው ዞሮ ዞሮ sentence ኦችን ነው የምንጽፈው። በምናነብ ጊዜም የተጻፈውን sentence ነው የምናነበው። እኔ text ላይ sentence ከጻፍኩላችሁ እናንተ ጋር ሲደርስ የምታነቡትም sentence ነው። ስለዚህ አራቱን የቋንቋ ክህሎቶች ለማሳደግ ምን ያስፈልገናል ማለት ነው? Sentence ያስፈልገናል ማለት ነው። You see, እንዴት አድርገን ነው እዚህ ሀሳብ ላይ የደረስነው? ቋንቋ ምንድን ነው አለን? ቋንቋ መግባቢያ ነው። እንዴት አድርገን እንግባባለን? በንግግርና በጽሁፍ አለን። ስንናገር መናገርና ማዳመጥ የሚባሉ ሁለት ክህሎቶች አሉ። በምንጽፍ ጊዜ መጻፍና ማንበብ የሚባሉ ሁለት ክህሎቶች አሉ። እነዚህን አራት የቋንቋ ክህሎቶች ደግሞ በምን መልኩ እንተገብራለን? Sentence በመጠቀም። ስለዚህ ትክክለኛ የ sentence እውቀት አራቱን የቋንቋ ክህሎቶች እንድታሳድጉ ያደርጋችኋል። ትክክለኛ የ sentence እውቀት እንግሊዝኛን እንድታውቁ ያደርጋችኋል ማለት ነው። ስለዚህ focus area ኣችን sentence ነው ማለት ነው። በዚህም የተነሳ overall የዚህ የ English full course ዓላማ እናንተን ትክክለኛ sentence ማሰራት ነው። I think ከዚህ በፊት እኔ ጋር የተማራችሁ ተማሪዎች ይሄንን አካሄድ ታውቁታላችሁ። ስለዚህ እኔ ከዚህ አካሄድ ብዙ ጊዜ አልወጣም። ምክንያቱም ሌላው መንገድ አዋጭ ነው ብዬ ስለማላምን ይሄንን አካሄድ ነው ለብዙ ተማሪዎች የምሰጠው ማለት ነው። ስለዚህ እንዴት ነው sentence ጋር የምንደርሰው? ቋንቋ የራሱ path አለው። ቋንቋ የራሱ የሆነ መንገድ አለው። መጀመሪያ ድምፅ ነበር። እንግዲህ የድሮ አባቶቻችን ድሮ ድሮ የነበሩት ምንድነው ቋንቋን just ከድምፅ የዘለለ በጽሁፍ ምናምን አይገልጹትም። ስለዚህ መጀመሪያ ድምፅ ነበር። ከዛ እነዚህ ድምፆች የሚወከሉበት ምን ምልክት ያስፈልገናል። ስለዚህ letters ወይም alphabet የምንለው ነገር ያስፈልገናል ማለት ነው። ስለዚህ ከድምፅ ወደ letter፣ ከ letters ወደ word፣ ከ word ወደ phrase፣ ከ phrase ወደ clause፣ finally ምን ጋር እንደርሳለን? Sentence ጋር እንደርሳለን። ስለዚህ overall የዚህ ትምህርት ዓላማም sentence ላይ ትኩረት ያደረገ ነው ማለት ነው። ስለዚህ በዚህ መልኩ ነው የምንጓዘው። ዛሬ የተነሳው ሀሳብ what is a language የሚለው ዋነኛ የመጨረሻ ዓላማው ምንድን ነው? ቋንቋ ምንድን ነው የሚለውን እንድታውቁ ሳይሆን ቋንቋን ለማወቅ sentence ያለውን አስፈላጊነት እንድትረዱ ነው ይህንን ሁሉ መንገድ የመጣ ነው ማለት ነው። ስለዚህ ይህንን ሁሉ ሳላብራራ ቋንቋን ለማወቅ sentence ነው የሚያስፈልገን ብላችሁ ላትረዱኝ ስለምትችሉ ብዬ ነው ይህንን ሁሉ mention ለማድረግ የሞከርኩትኝ። ስለዚህ ምናልባት አካሄዳችን ላይ አስተያየት comment ካላችሁ መስጠት ይቻላል። እንግዲህ ከዚህ በፊት የለቀኩት ቪዲዮም ላይ ብዙ ሀሳቦችን ሰጥቻለሁ፣ እንዴት አድርገን ኮርሱ እንደምናስቀጥል። ስለዚህ በዚህ መልኩ ነው የምንጓዘው። ዛሬ what is a language የሚለውን አንስተናል። ከዛ ቋንቋ ምንድን ነው ብለን እያየን በሄድንበት ጊዜ ላይ አራት የቋንቋ ክህሎቶችን አግኝተናል። እነማን ናቸው? Speaking፣ listening፣ writing እና reading። ስለዚህ በቀጣይ class ስንገናኝ ከነዚህ ውጪ እስካሁን ያላነሳናቸው ምን አሉ? Grammar እና vocabulary የምንላቸው ጠቃሚ ሀሳቦች አሉ። ስለዚህ የ grammar እና የ vocabulary ሚና እነዚህ አራት የቋንቋ ክህሎቶች ላይ የሚኖረውን ሚና የምናነሳው ነው የሚሆነው ቀጣይ class ላይ ስንገናኝ ማለት ነው። የዛሬውን በዚህ ማጠቃለል እንችላለን። ቀጣይ ደግሞ ባልኳችሁ በጠቃሚው ትምህርት ነው የምንገናኘው። እስከዛ ድረስ መልካም የጥናት ጊዜ እመኝላችኋለሁ። ቻው።